አሽሩካ ቻናል። ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ አሽሩካ ቻናል በደህና መጣችሁልኝ። መረዳዳት ሐሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ሐሳብ ማጋራት አትርሱ። በወር አበባ ጊዜ ስለሚከሰት ህመም ከፌስቡክ ላይ ሳነብ ካገኘሁት ላካፍላችሁ። ጽሑፉን የጻፉት በ social media ላይ ህዝባቸውን በማገልገል የሚታወቁት ዶክተር ሆነሊያት ኤፍሬም ቱፈር ናቸው። ጽሑፉን የማቀርብላችሁ የሁልጊዜ ምርጫችሁ አሽሩካ ነኝ። በርካታ እንስቶች በወር አበባ ጊዜ የተለያየ መጠን ያለው ህመም ይሰማቸዋል። ይህም ጽሑፍ መነሻ ምክንያቱና መፍትሄዎቹን ያመለክታል። ለሚጠቅማቸው ሰዎች ያጋሩ፣ share ያድርጉ። ቪዲዮን ከወደዱት like፣ subscribe ለአሽሩካ አይዘነጋም። መልካም ቆይታ። በወር አበባ ጊዜ የሚከሰት ህመም። ሴቶች የወር አበባ በሚያዩበት ጊዜ የህመም ስሜት ሊከሰትባቸው ይችላል። አብዛኞቹ ሴቶች ከወር አበባ መምጣት ጋር ተያይዞ የሆድ ቁርጠት ህመም ይኖራቸዋል። የህመሙ መጠን ከሰው ሰው የሚለያይ ሲሆን አንዳንዴም የዕለት ኑሮን እስከ ማቃወስ ይደርሳል። በወር አበባ ጊዜ የህመም ስሜት እንዲሰማ ተጋላጭነትን የሚጨምሩ ሁኔታዎች፣ አንደኛ ዕድሜ ከ30 ዓመት በላይ ሲሆን፣ ሁለተኛ ጊዜውን ጠብቆ የማይመጣ ከሆነ፣ ሶስተኛ ልጅ ያልወለዱ ከሆነ፣ አራተኛ በወር አበባ ጊዜ ከፍተኛ ህመም የሚሰማው የቤተሰብ አባል ካሎትና አምስተኛ ሲጋራ የሚያጨሱ ከሆነ ናቸው ትላለች ዶክተር ሆናሊያት። በወር አበባ ጊዜ የሚከሰቱ የህመም ምልክቶች ምንድን ናቸው? የሆድ ቁርጠት፣ የማያቋርጥ ከእምብርት በታች ያለ የህመም ስሜት፣ ወደ ጀርባ ወደ ምጥ የሚሄድ አይነት ስሜት። ከዚህ በተጨማሪ አንዳንድ ሴቶች የማቅለሽለሽ፣ ተቅማጥ፣ የራስ ምታትና ማዞር የመሳሰሉት ሊኖር ይችላል። ታዲያ በወር አበባ ጊዜ የሚከሰትን ህመም ለማስታገስ ምን ማድረግ ያስፈልጋል? እንደ ዶክተር ሆነሊያት ከሆነ አንደኛ የሞቀ ውሃ ያለበትን የውሃ መያዣ ላስቲክ በሆዶ አካባቢ ማስቀመጥ የሚሰማውን ህመም ያስታግሳል። ሁለተኛ በኦሜጋ 3 ወይም ኦሜጋ 3 እና በቫይታሚን E፣ B6፣ B1 እና ማግኔዚየም የበለጸጉ ምግቦችን መመገብ ይመከራል። ሶስተኛ የአልኮል መጠጦችንና ሲጋራ ማጨስን ማስወገድ። አራተኛ ጭንቀትን በተቻለ መጠን መቀነስ። አምስተኛ ለህመም ማስታገሻነት የሚጠቅሙ መድኃኒቶችንም መጠቀም ናቸው ትላለች ዶክተሯ። ጽሑፏን ስታጠናቀቅም የህመም ስሜቱ እጅግ ከፍተኛ ከሆነና ለህመሙ መንስኤ በሕክምና የተረጋገጠ ምክንያት ካለ ከሐኪሙ ጋር መማከርና ተገቢውን ሕክምና ማድረግ ይመከራል ትላለች ዶክተር። ስለ ጽሑፏ እናመሰግናለን። ጽሑፉን ያቀረብኩላችሁ አሽሩካ ነበርኩ። የመረጃ የፍቅርና የመዝናኛ ቻናል አሽሩካ ቻናል ቤተሰብ ይሁኑ። እናንተስ በዚህ ዙሪያ ያላችሁ መረጃ ምን ይመስላል? ያጋሩ፣ comment ማድረግ አይርሱ። እንመካከር። ወደፊት በዚህ ዙሪያ ሌሎች ተጨማሪ መረጃዎችን ከተለያዩ ባለሙያዎች ለማቅረብ እሞክራለሁ። ስለተከታተላችሁ ምርጫችሁም ስላደረጋችሁኝ አመሰግናለሁ። አሽሩካ የምርጦች ምርጫ፣ የይቅርታ ልብ ለሁላችን።